ጭቴ እዚህ ድህነቴ ሞተር በማጣት በእጁ ማትገባ ሆና ቆይታለች። እርግጥ በፊት እዚህ ሞተር አትገባም። እዚያ አለሁበት ቦታ አንድ ገመድ ንፋስ አንጎጥ በውሃ ገብ በጉልበት ስጠቀም ቆየሁ። ገንዘብ ሳገኝ ይችን ዋጣውና በይ በሞተር ስጠቀም ደግሞ ይቺ ተሌላ ቦታ ለማግዛት ሁለትያ ሞተር ገዛሁ። ሁለትያ ሞተር ማለት በተቀባይ ለጠት አሁን ደግሞ ታነሰኝ ሶስት እያገዛለሁ ብዬ አስባለሁ። ምክንያቱም ጥቅም ነው፣ ገንዘቡም አደርታ ነው፣ ጋራንት ነው፣ ምንም አይደለም። እንደገና በክራይ ራሱ አያርፍም፣ ሞተሩ አያርፍም፣ ይሄዳል። ስለዚህ ጥቅም አለው። እኔም እያበረታታው የራሴ ቀርቶ ለሰው አይዟችሁ አይዟችሁ እያልኩ ይችን ሀገር እንደዚህ ለልማት ያደርኳት እኔ ነኝ ብልም አልሰሳትም፣ ሀገርም ያውቋልም። ልማቱን ሀገሩን ያሳየሁት እኔ ነኝ። ለቤተ ንጉሥ ጎጥ ሰባት ሞተር እንዲገዛ የተደረገ በእኔ ናይቶ አላማ ሆኜ ነው። ስለዚህ ልማቱ ጥሩ ነው፣ መንግስቱም ጥሩ ነው። ናፍታ ብቻ እንዳይቋረጥብን ጥያቄ ጠይቃለሁ። ናፍታ እየታገር ነው እንግዲህ ሁላ ታግዶ ተዘርቶ ናፍታ ግብ ግብ አለ የመኪና እንጂ የህዝብ አይሰጥም እየተባለ ግብ ግብ አለን። ያው ቀበሌው ቢሰጠንም ሀይተ ቢረግጥልንም እዚያ ግብ ግብ አለን። ይህ እንዲፈቀድልን ብቻ ጥያቄ ለመንግስቱ ጨዋለሁ እንጂ ሌላ ችግር የለብንም። እንሰራለን። እኔም ወደፊቱ እበረታታለሁ። መኪም ምኞቴ ብዙ ነው። እሱ ያሳካው እንግዲህ ወደ መኪና የምትሆነ ደስ ይለኛል። ከዚያ ውጭ ግን ችግር አማራ ብድር ቁጠባ ውስጥ አልገባ፣ ልጆችን እንዳልነካ ጤናውን የተኖርኩ ምሰየ። ተዚያ ውጭ ግን ታገኘው ሰየ ብዙ ገንዘብ ለልጆች ላረግ እመኛለሁ። ጥሩ ጥሩ ችግር እንዳይነካኝ ነው። እንስራ ነው። ግድብ እየሄድኩ ገድባለሁ። ለወጣቱ እየሄድኩ ገድባለሁ። ባልሰራ ወጣት ታገኘ ሀገር ታገኘ ብዬ ሰው ሰው ሀገር ድቡ ዋጋን እንኳን ሀገሩ ላይ ይኸው ግብርናውም አለ አለቦት ያየርኩ ገድበው ይሄን አድርገው ይሄ ስራ ይሄ ጥበቅ ምክንያቱም ሙያ ወስጃለሁ በውሃ። ስለዚህ እያበረታታው ግድብም በየቦታው እየሄድኩ ገድባለሁ። ለእኔም ባልጠቀም እኔ ብቻ ልጠቀም አይደለም፣ ህዝቡ እንዲጠቀም እፈልጋለሁ። እንደ 10 አመት ሆነኛል በውሃ ገብ ብቻ። በዚህ ተገባው ግን 3 አመት ሁለት እያ ሶስት እያ ያዝኩ። ሞተር ተገዛው 3 አመቴ ነው። አንድ ሞተር ተገዛው። እዚያ ግን ብዙ ጊዜ ተጠቅሜያለሁ። ደህይቼ ነበር፣ አብቅቼ ነበር። ስለዚህ በዚህ ነው ልጆቼንም እኔም ሰው የሆንኩ። አንድ 10 አመት እንኳ እጠቀማለሁ በዚያ በመስኖ በውሃ ገቢት።
ስራ ያው እስካሁን እኛ ላይ ብዙም አልተጠቀምን። አሁን ወደፊት ያው በሰው መረጃ እያየነው ጥቅም እንዳለው ይዘነው ተረድተነው አሁን ወደፊት ልንጠቀም ያው አስበናል። ጥቅም አለው፣ በጣም ጥቅም አለው። ጥቅም ሲኖረው ግን እንዴት አድርጎ ነው? ቢያንስ አንድ ገመድ መሬት ብንተክል ያቺ አንዷ ገመድ መሬት ቢያንስ አሁን በእኛ ሂሳብ ስንሰራት 200,000 ብር እንደዚያ ብንዋጣ ብለናል። ግን ጤፍ ላይ ስንዘረው ታንዷ ገመድ ግፋቢል እንደው ሰላይ ብንላት 10 ማዳበሪያ ብንዋጣ ነው ብለን 10 ማዳበሪያ በሂሳብ ስንሄደው 20,000 ብር ቢሆን ነው ብለን ያሰበ ነው በእኛ ሂሳብ ማለት ነው። ስለዚህ በዚያ ነው የምንረዳው። እንደገና ደግማ ያቺ አንድ ገመድ መሬት ነጭ እሷ ሽንኩርቷ ቢያንስ ጥቅምት ላይ መስከረም ላይ ሐምሌን ገብስ ሰኔን ገብስ እንዘረዋለን። ሐምሌንና ነሐሴን ይነሳል። መስከረም ላይ ይራባል። ደግሞ መስከረም 1፣ ጥቅምት 2፣ ህዳር 3 በቃ ታህሳስ ላይ ብንነቅለው አንድ ጊዜ 200,000 ብር አገኘን እንላለን። ቀጥለን ደግሞ ቅድሚያ ፍሉን አዘጋጅተን ቆይና የካቲት 1፣ መጋቢት 2፣ ሚያዝያ 3፣ ግንቦት 4 ቀጥለን 200,000 ብር እንድናገኝ አስበናል። ይህን ሂሳብ ሰርተን ነው በእኛ አስተሳሰብ ከአመት ሁለት ጊዜ ስናዘምርለት ቢያንስ አንድ ጊዜ ሁለት አንድ ጊዜ ሁለት 400,000 ብር እንድናገኝ ብለን አስበን ነው ይህን ሂሳብ ሰርተን በልቦና።
በተለይ መስኖ ላይ በዘንድሮ አመት እጅግ በጣም ደስ የሚል ስራ ነው እየተሰራ ያለ። እስካሁን እስካለንባት ሰዓት ድረስ አርሶ አደሩ ሙሉ በሙሉ ወደ መስኖ የገባበት ሁኔታ አለ። በተለይ እኛ ከቅድመ ዝግጅት አኳያ ላይ በመጀመሪያ ያለን potential ኣችንን የለየን፣ በተለይ ምን ያክል የመስኖ መሬት አለን የሚል ያቀድንበት ሁኔታ አለ። በተለይ በነባር 19.845 ሄክታር አለ። በአዲስ 3 ሄክታር ነው። ይህንም ማለት ነው ለአርሶ አደሮች እቅድ በማቀድ በነባርም በአዲስም ማለት ነው እቅድ በማቀድ ወደ ተግባር እንዲገቡ ያደረግንበት ሁኔታ አለ። ከዚህ በኋላ ያደረግነው በተለይ እንደኛ ቀበሌ ጸጋዎችን መለየት ነው። በተለይ ለዚህ መስኖ የሚያገለግሉ የውሃ ሀብቶችን መለየት ነው ያደረግነው። የመጀመሪያው ምን ያክል ምንጭ አለ፣ በቀበሌያችን ምን ያክል ምንጭ አለ፣ ምን ያክል ወንዝ አለ፣ ምን ያክል የእጅ ውሃ ጉድጓድ አለ፣ ምን ያክል ኩሬ አለ፣ ምን ያክል ሞተር አለ፣ ምን ያክል የጆንያ በተለይ ለግድብ የሚያገለግል ምን ያክል አለ የሚለውን ነገር ነው እንትን ያለው። ከዚህ አኳያ በተለይ የውሃ ስነቃችን ላይ ነው ይሄን በተለይ እንደ ቀበሌያችን አንድ ወንዝ አለ። እሱ ወንዝ ላይ አንድ ላይ ገድበናል። እቅዳችንም አንድ ነው። ክንውንም ያው አንድ ያከናወንበት ሁኔታ አለ። በነባር ይህ ሲሆን በግድብ ደግሞ በተለይ በምንጭ ላይ ነው በሰፊው የሰራ ነው። ነባር ምንጭ ላይ ግደባ 15 አለን፣ ክንውንም 15 100% ነው ያከናወን ነው። በአዲስም በነባርም ብሎ ማለት ነው ከ500 በላይ እስካሁን የተሳተፈበት ሁኔታ አለ። በአዲስም በነባርም ሆኖ ከዚያ በላይ የተሳተፈበት ሁኔታ እንዳለ መያዝ አለበት። በተለይ ይህንን ወጣቶችን አይጨምርም። ወጣቶች 42 ወጣቶች አሁን ላይ በዚህ መስኖ ላይ የተሳተፉበት ሁኔታ አለ እና ይህን ታደረግ በኋላ መጀመሪያ ላይ እዚህ ቦታ ሊገባልን የቻለ አምና ላይ ሰፊ የሆነ የግንዛቤ እንትን ተፈጥሯል ማለት ይቻላል። በተለይ አምና ላይ አንድ አርሶ አደር 135 ሺህ ብር ሽጧል። 135 ሺህ ብር። ስለዚህ እሱን እያየ ሌላው አርሶ አደር የገባበት ሁኔታ አለ።
ጠቅላላ 1038 ሄክታር በአንደኛ ዙር መስኖ ለማልማት እቅድ ይዘን እየተንቀሳቀስን ያለ ነው። ከዚህም 145,807 ኩንታል ምርት እናገኛለን ብለን አቅደን ነው እየተንቀሳቀስን ያለ ነው። ይህንን ለማልማት እንግዲህ በርካታ ስራዎች ተሰርተዋል። በቅድመ ዝግጅት ምዕራፍ በርካታ ስራዎች አርሶ አደር ከማሰልጠን እንዲሁም ደግሞ የመስኖ ኮንፈረንስ በማካሄድ በርካታ ስራዎችን ሰርተናል። ወደ ልማቱ ስንገባም ያው በአሁኑ ሰዓት ወደ 672 ሄክታር ማሳ በመስኖ ያው ለመሸፈን ሙከራ ተደርጓል። ይሄም ካለን ካቀድነው በአንደኛ ዙር መስኖ እንሸፍነዋለን ብለን ካቀድነው 1038 ሄክታር ውስጥ በ percent ስናሰላው ወደ 64% የሚሆነውን እቅዳችንን በዚህ ሰዓት ለመሸፈን ችለናል ማለት ነው። ይሄ ከባለፈው አመት የስራ አፈጻጸማችን ጋር ስናየው በጣም ከፍተኛ ለውጥ ነው ያለው።